የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።
ሰላም ሰላም፣ እንኳን አደረሳችሁ። እንዴት ናችሁ የኢትዮጵያ ልጆች? እንኳን ለአዲሱ ዘመን በሰላም በፍቅር በጤና አደረሳችሁ። እንዴት ናችሁ ልጆችዬ? አዲስ ዘመን መጥቷል። በጣም ደስ ይላል አይደል? ትምህርት ቤታችን ሊከፈትልን ነው። በጣም ከናፈቁ ልጆች ጓደኞቻችን ጋር ልንገናኝ ነው። በጣም ደስ ይላል ልጆችዬ። በጣም የሚያምሩ ቆንጆ ቆንጆ ስራዎችን እስከ ዛሬ ከኔ ጋር ስንሰራ ቆይተን ነበር አይደል? በጣም ጎበዞች፣ ብዙዎቻችሁም በጣም የሚያማምሩ አዳዲስ ነገሮችን እየሰራችሁ የራሳችሁንም የፈጠራ ችሎታ እንዳዳበራችሁ እያየሁ እየሰማው ነበር። በዚህም በጣም ደስተኛ ነኝ ልጆችዬ። ዛሬ ደግሞ በአዲሱ ዓመት ነው የተገናኘነው። አዲስ ዓመት በጣም በጣም ብዙ ነገሮችን ይዞ ይመጣል። አዳዲስ ተስፋ ያመጣል። አዳዲስ የፈጠራ ስራዎችን ይዞ ይመጣል። በጣም ብዙ ብዙ ደስ ደስ የሚሉ ነገሮችን ይዞልን ይመጣል አይደል? ታዲያ እኛም በተስፋ በፍቅር በደስታ መቀበል ይኖርብናል። ልጆችዬ ለዛሬ ለአዲሱ ዓመታችን ደግሞ ከኔ ጋር የምንሰራውን አንድ ቆንጆ ስራ ይዤላችሁ መጥቻለሁ። በመጀመሪያ እስኪ እዚህ ጋር ያሉትን ነገሮች ተመልከቱ። በጣም ያምራሉ አይደል? የአዲሱን ዓመት በዓል አይመስሉም? በጣም ጎበዝ ልጆችዬ። ታዲያ እንደዚህ የሚያምሩትን እዚህ ጋር የምታዩዋቸውን በጣም ቆንጆ ቆንጆ የሆኑ አደይ አበባዎች አሉ። አደይ አበባ ታውቃላችሁ ልጆች? አደይ አበባ በኢትዮጵያ ብቻ የምትበቅል ሁል ጊዜም አዲስ ዓመት ሲመጣ የምናገኛት በጣም የምታምር ደስ የምትል አበባ ነች አይደል? ዛሬ ደግሞ እሷን ቆንጆን አበባን የምንሰራው በዓል ስለሆነ አዲስ ዓመት ስለሆነ ለአዲስ ዓመት የሚመጥነውን ቆንጆ ስራ እንሰራለን። ልጆችዬ እንደዚች ያለችውን አደይ አበባ እንሰራና በቤታችን ላይ የምንለጥፋት ማድረግ እንችላለን። ለጓደኞቻችን፣ ለቤተሰቦቻችን በስጦታ መልክ የምንሰጣትም እንድትሆን አድርገን ነው እሺ የምንሰራት። ልጆችዬ እንደዚች ያለችዋን ቆንጆዋን አደይ አበባ በጣም በተለየ ሁኔታ የምንሰራትን አደይ አበባ ለመስራት ደግሞ የሚያስፈልጉን ነገሮች አሉ። በነገራችን ላይ እኔ ዛሬ ለየት ባለ ነገር ነው የምሰራላችሁ። እናንተ ግን በአካባቢያችሁ በቀላሉ በምታገኙት ወረቀት ታዘጋጁና በወረቀቱ ትሰራላችሁ ማለት ነው። አደይ አበባ ቢጫ ቀለም አላት አይደል? ቢጫ ደግሞ ተስፋን ያመለክታል። ስለዚህ ልጆችዬ በቀላሉ ቢጫ ወረቀት ወይም ቢጫ ቀለም ያለው ወረቀት ማግኘት የምችሉ ከሆነ ቢጫ ቀለም ያለውን ወረቀት፣ አረንጓዴ ቀለም ያለውን ወረቀት፣ መቀስ፣ ቡኒ color እንዲሁም ደግሞ እርሳስ፣ እነዚህ ነገሮች ታዘጋጃላችሁ። እንዳልኳችሁ እኔ ዛሬ ለየት ነገር ባለ ስለሆነ ማሳያችሁ፣ እናንተ ግን አካባቢያችሁ ላይ የምታገኙትን ቀላል ነገር አዘጋጅታችሁ ጠብቁኛላችሁ። እንደተለመደው እኔ ደግሞ አንድ ቆንጆ የአዲስ ዓመት መዝሙር ልጋብዛችሁ።
አደይ አደይ አበባ፣ አደይ አደይ አበባ፣ እሰይ እሰይ መስከረም ጠባ፣ እሰይ እሰይ መስከረም ጠባ። መልካም በዓል።
እሺ ልጆች፣ የአዲስ ዓመት መዝሙራችንን አዳምጠን ተመልሰናል። በድጋሚ መልካም በዓል እንዲሆንላችሁ እመኝላችኋለሁ። እሺ ልጆች፣ እኔ እዚህ ጋር የምታዩት ፎም ይባላል ወይም ደግሞ በተለምዶ ቢጫ ቀለም ያለው ሆኖ በቀላሉ የማይቀደድ እንደ ፕላስቲክ ያለ ጠንካራ ነገር ነው። ዛሬ የምሰራላችሁ በዚህ ነው። ታዲያ በዚህ የተሰራውን አደይ አበባ ብዙ ጊዜ ሽያጭ ላይ ገበያ ላይ ሲያዞሩ ሰዎች አይታችሁ ታውቃላችሁ። እሱ የሚሰራበት እቃ ማለት ነው። እሺ ይሄ ስለዚህ ዛሬ በዚች ቆንጆውን ግድግዳ ላይ የምንለጥፋትን ወይ ጠረጴዛ ላይ የምናስቀምጠውን ወይም ደግሞ በስጦታ መልክ የምናበረክተውን አደይ አበባ እንሰራለን። ከዚህ በፊት ልጆችዬ በቀላሉ አበባ ስንሰራ እንዴት እንደምንሰራ አሳይቻችሁ ነበር አይደለ? እንደሱ እናደርግና እንደዚህ እጥፍ አድርገን በወረቀታችሁ እናንተ ባዘጋጃችሁት ፎምም ካገኛችሁ በዚህ መስራት ይቻላል። በቀላሉ ማታገኙ ከሆነ ግን ቅድም እንዳልኳችሁ በወረቀት መስራት ስለሚቻል በወረቀት ትሰሩታላችሁ። እንዲህ አድርገን አበባውን ለመስራት ብዙ ጊዜ እንደምናዘጋጀው አድርገን እንደዚህ መቁረጥ እንችላለን። እምቢ ካለን ደግሞ ልጆችዬ ሌላም አማራጭ ማሳየት ስለምንችል እንደዛም መስራት እንችላለን። ይሄ ትንሽ ጠንከር ያለ ስለሆነ በደንብ አድርጎ ጥፋቱ ቅርጹን ካልያዘ በቀላሉ የምንፈልገውን ነገር ማግኘት አንችልም። እናንተ ግን የያዛችሁት ወረቀት ከሆነ ሁልጊዜም የተለያዩ አበቦችን እንደምንሰራው በሱ ቅርጽ መስራት ትችላላችሁ። ይሄ ትንሽ ጠንካራ ስለሆነ እንዳልኳችሁ በመቀስ ራሱ ሲቆረጥ ያስቸግራል ትንሽ። የማያስፈልገውን ወደዚህ እናደርግና የመጣልንን አያችሁ፣ ግን ቅርጹ በደንብ ወደ ውስጥ እንዲገባልኝ እንደዚህ እያደረግኩ ቅርጹን አስተካክላለሁ። አያችሁ ልጆች እንዲህ አድርገን አዘጋጅተናል። የዚህ አይነት አራት ስላዘጋጀው ልክ እንደዚሁ አድርጌ ሌሎቹንም አሁን ባሳየኋችሁ መንገድ እየቆረጥኳቸው እሄዳለሁ። እሺ ልጆችዬ፣ በሌላም መንገድ መቁረጥ ስለሚቻል እንደዚህ ወረቀታችንን ሁለት እኩል ቦታ አጥፈን እንደዚህ ደግሞ ደርበን እናጥፈውና እዚህ ጋር ያለውን ተደራቢውን ለመስራት በቀላሉ እንደዚህ አድርገን የአበባ ቅርጽ እናንተ ማትችሉ ከሆነ በእርሳሳችሁ አስምራችሁ መስራት ትችላላችሁ። እንደዚሁ ደግሞ ግምት መስራት የምትችሉ ከሆነ እንደዚሁ የቅጠል ቅርጽ ወይም የአበባ ቅርጽ እንዲሰጠን አድርገን እንቆርጣለን። ከዛ ከመክፈታችን በፊት ደግሞ ሳንከፍተው እንደዚህ ቅርጹን እናስተካክልና እኩል ከመጣልን በኋላ ከፍተን እናየዋለን። እሺ ልጆች ተመልከቱ። አሁን ይሄኛውን ከስር የምናስቀምጥበት አድርገን ሰርተናል። እነዚህን ደግሞ አቆራረጣቸውን አሳይቻችኋለሁ አይደለ? እነሱን አንዱን ከአንዱ ጋር እያጣበቅን ከላይ እንደዚህ እያደረግን እንዴት እንደምንሰራ ደግሞ አሳያችኋለሁ። እሺ በጣም ቀላል፣ በጣም የሚያምር ለበዓላችን ማድመቂያ የሚሆንልን ስራ ስለሆነ ልብ ብላችሁ እየተከታተላችሁ አብራችሁኝ ስሩ። እዚህ ጋር የምታዩትን ይሄንን አበባ ጫፍና ጫፉን እንደዚህ አስይዝና እንደዚህ አይነት የአበባ ቅርጽ እንዲሰጠኝ አደርገዋለሁ። እኔ እዚህ ጋር ጠንከር ያለ ማጣበቂያ ስላለኝ እናንተ በአካባቢያችሁ በምታገኙት ወረቀት ስለሆነ እናንተ በብዛት የምትይዙት በቀላሉ የሚያያይዝላችሁን ማጣበቂያ ተጠቅማችሁ እንደዚህ አርጋችሁ ማያያዝ ትችላላችሁ። ስለዚህ እዚህ ጋር ያዘጋጀኋቸውን ሁሉንም በዚህ አይነት መንገድ አጣብቃቸዋለሁ። እሺ ልጆች፣ እዚህ ጋር የምታዩዋቸውን ሁሉንም ስራችንን አዘጋጅተን ጨርሰናል። በመቀጠል ምንድነው የምናደርገው ልጆች? እዚህኛው መጀመሪያ የሰራነው ይሄኛው መደበኛው አበባ ላይ እሱ ላይ እየወሰድን ሁሉንም በክፍተት ክፍተት ቦታ ባለበት ጋር እናስቀምጣለን። ከዛ መጨረሻ ላይ እንዴት የሚያምር አበባ እንደሚመጣልን ደግሞ በጋራ እናያለን። ልጆች በቀላሉ እንዲጣበቅልን እንዲህ ካያያዝን በኋላ መሀል ላይ ቀስ እያለን እንደዚህ እንቆርጠዋለን። አያችሁ አሁን ቅርጹን ስለያዘ የአበባ ቅርጽ ስለመሰለ እንደዚህ ለመለጠፍ አይከብደንም። ከዛ እያንዳንዱን እንዲህ እየቆረጥን ጫፍ ጫፏን እያያያዝን ወደ መሀል መጣ እያደረግን እናጣብቃለን።
እሺ ልጆች፣ አንደኛውን ዙር ተመልከቱ። በጣም ያምራል አይደለ? በመቀጠል ደግሞ እዚህ ጋር ስለተረፈን የተረፈንንም እንደዚህ ከላይ ደርበን እናስገባለን። በጣም ጫፉ ከረዘመ ደግሞ እንደዚህ በመቀሳችን ቆርጠን እናሳጥረዋለን። በጣም ነው የሚያምረው ልጆች። በወረቀትም ብትሰሩት እንደዚህ እዚህ ጋር ባያችሁት አይነትም ፎምን ብትሰሩት እጅግ በጣም ያምራል። በዓላችንን ያደምቅልናል። በጣም ልዩ ነው የሚሆነው። እሺ ልጆችዬ፣ ስለዚህ በምታገኙት አጋጣሚ እንደዚህ አይነት የፈጠራ ስራዎችን በመስራት የራሳችሁን እውቀት በደንብ አዳብሩ። እሺ ጎበዞች፣ ዛሬ በዓል ነው። ለበዓላችን የሚሆንልን እንደዚህ የሚያምር ቆንጆ ስራ እየሰራን ለምንፈልገው ነገር እንጠቀማለን። አሁን እንደዚህ ባያችሁት መንገድ እንደዚህ አድርገን ሰርተን ጨርሰነዋል። ከላይ ደግሞ ግዴታ ከላይ ያለው ጫፉ ይሄ መሀሉ መሸፈን ስላለበት እኔ እዚህ ጋር ለጊዜው እሺ ልጆች፣ ብርቱካናማ ቀለም ያለውን ወረቀት ክብ ቅርጽ ሰርተንበታል። እናንተም ቤታችሁ ባለ ማክበቢያ ነገር ተጠቅማችሁ ክብ ቅርጹን ትሰሩና እንደዚህ በቅርጽ ቆርጠን እናወጣዋለን። እንደዚህ አድርገን ቆርጠን ካዘጋጀን በኋላ መጀመሪያ ከላይ ወረቀቷን እንደዚህ በመቀባት የምንፈልገውን ክፍል እንሸፍንበታለን። እሺ ልጆች፣ እንዲህ አድርገን እንግዲህ በጣም የምታምረዋን ቆንጆዋን የአዲስ ዓመት አበባችንን አደይ አበባዋን ሰርተናል። እዚህ ጋር ደግሞ ልጆች ከላይ የሚደረብባት እንኳን አደረሳችሁ ወይም መልካም በዓል ብለን በመጻፍ የምንፈልገውን መልእክት በመጻፍ ደግሞ እዚች ጋር እናደርግና ለስጦታ መጠቀም ትችላላችሁ። ቤታችሁ ውስጥም በዓላችሁ ማድመቂያ ማድረግ ትችላላችሁና መልእክቱን እዚህ ጋር ክብ በክብ ቅርጽ እንደተቀረጸችው አድርገን እንደዚች እንጽፍባታለን። መልካም በዓል ብለን እስኪ እንጻፍ። ወይ ደግሞ መልካም አዲስ ዓመት፣ አዲስ ዓመት አይደል ልጆች? መልካም አዲስ ዓመት። አያችሁ፣ እንደዚህ ጽፈን ከጨረስን በኋላ ራሷን እንወስድና ማጣበቂያችንን ተጠቅመን እዛ እንለጥፋታለን። እዚህ ጋር ያልተጣበቀ ያልጠነከረ ካለ ደግሞ እነሱ እንደዚህ እያየን በደንብ ያላዘልን ቦታ ካለ እንደዚህ እያጣበቅነው እያያያዝነው እንሄዳለን። እሺ ልጆች ተመልከቱ፣ እንኳን አደረሳችሁ በድጋሚ በጣም የምታምሯን የአዲስ ዓመት አበባችንን እንደዚች የምታምሯን አደይ አበባችንን ዛሬ እንግዲህ በዓል ስለሆነ ልጆች እንደዚች የሰራናት አደይ አበባ ደግሞ ለእንቁጣጣሽ ብዙ ጊዜ የምንጠቀማት የምንወዳት በዓመት አንድ ጊዜ የምናገኛት የአበባ አይነት ነች አይደለ? ዛሬ እንግዲህ ሁላችንም እሷን ሰርተናል። በዓል ነው፣ በዓላችን እንዲያደምቅልን ሁላችንም በየቤታችን ሰርተን እንጠቀማት። እሺ ጎበዝ ልጆችዬ፣ ሁላችሁም እንደወደዳችኋት በየቤታችሁም እንደሞከራችሁት አልጠራጠርም። ለዛሬ እንግዲህ እንደዚች የምታምረዋን ስራ ነበር የሰራነው። ልጆችዬ በሚቀጥለውን ጊዜ ስንገናኝ እንደዚሁ እናንተን የሚያሳትፍ የምትወዱትን አንድ ቆንጆ ስራ ይዤላችሁ እመጣለሁ። እሺ እስከዛው ድረስ ራሳችሁን ጠብቁ። ለአዲሱ የትምህርት ዘመንም ራሳችሁን ዝግጁ አድርጉ። እሺ በድጋሚ መልካም በዓል ይሁንላችሁ። ቻው ቻው ኢትዮጵያ ልጆች።
በኢትዮጵያ ልጆች Super App ላይ በየክፍል ደረጃቸው ትምህርቶች ተዘጋጅተዋል። በኢትዮጵያ ልጆች Super App ላይ ትልቅ ቤተ መጻሕፍት ያገኛሉ። በኢትዮጵያ ልጆች Super App ላይ ጨዋታ አለ፣ ትምህርት አለ፣ የተለያዩ የስነ ምግባር ትምህርቶችን ያገኛሉ። እውቀትና መዝናኛ በአንድ ቦታ።
የኢትዮጵያ ልጆች Super App ን ethiolijoch.com/app ብለው አሁኑኑ ማውረድ ይችላሉ። ወይም ይሄንን QR code scan ያድርጉ። የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።